ኦማሂሬ እውነተኛ ታሪክ። ባለታሪክና ጸሐፊ ሚኒሊክ ዘለቀ። ተራኪ አማኑኤል አሻግሬ። ክፍል 11። ሕልም ያነቃቃው ቤት። አርሚ እንደ አሸን ድንገት ባበቀለችው የሕልም ክንፍ ካልበረርኩ በማለት አስቸገረች። ባለ ሁለት ደርብ መኖሪያ ቤት በማለም ያለችበትን ኑሮ ለማነቃቀር ተነሳች። ብቻዋን ትወድቅ ይመስል ብቻዋን እንደምትበር አይነት ሆና እኔ እያለች ታወራለች። እኔና ልጄ በዋናነት በእርሷ ጀርባ ላይ መሆናችንን ዘንግታለች። አንደኛ ባንክ በስምሽ ያስቀመጥሽው ብር ያልሽውን ቤት ሊገነባ አይችልም። ችሎ እንኳን ቤት ቢሰራበት ከዛ በኋላ ባዶ እጃችንን ነን። ከዛ ይልቅ ቋሚ ገቢ ሊሆን የሚችል ስራ በብሩ ብንሰራበት ይሻላል። አንተ ግን ለምንድን ነው ቤት መስራቴን የምታደናቅፍብኝ? ወደ ተለመደው ጥርጣሬዋ ገብታ ከንግግሬ ጀርባ ሌላ ድብቅ ዓላማ ታስስ ጀመር። ለምን አደናቅፍብሻለሁ? አንቺ ያልሽውን ቤት እኔ የማልመኘው ይመስልሻል? ነገር ግን እንዲህ አይደለም።
አይመለከትህም። ያለንበትን ቤት አፍርሼ እዛ ላይ ያሰብኩትን ሳላደርግ በፍጹም።
ምንም ማድረግ አይቻልም። ሁሉ ነገር በእጇና በስሟ ነው። እንደ ነጠላ የሳሳው የሕልም ክንፏ ለእውኑ ዓለም እንደማይበጅ እያወቅኩ አብሬ ከመውደቅ ሌላ ምን አማራጭ አለኝ?
በቅርቡ ቤት ተከራይተን በመውጣት ሌላ ቤት እየኖርን አዲሱን ቤት እጀምረዋለሁ
አለች። ይህን ባለች በሳምንት ጊዜ ውስጥ እውን አደረገችው። በወር 3500 ብር ሂሳብ የ3 ወር ኪራይ ከፍላ ተከራየች። ዕቃዎቹን አስገብተን መልክ መልክ ካስያዝን በኋላ ጠብቅ የነበረው የቤታችንን የመፍረስ ዜና ነበር። ይፈርሳል። ባለ ሁለት ደርቡ ቤት ይጀመራል። ከዚያም መጨረስ አቅቶን ሁለት ያጣን ሆነን እንቀራለን። እጅ እግራችንን አስሮ ለከፋ ችግር የሚወረውረን ህልም ነበር። እንስራ ብንልስ ከዚያ በኋላ ማንቀሳቀሻ ብር ከየት ይመጣል? ያን ሰሞን የማስበውና የማልመው ሁሉ መጥፎ መጥፎ ብቻ ሆነብኝ። ወራጅ አለ የማይባልበት የህልም ክንፍ በረራ ነው። ሆኖም አርሚ በነበራት ፍጥነት አልቀጠለችም። የለቀቅነው ቤት እንደነበር ተዘግቶ ብዙ ጊዜ ቆየ። በስተመጨረሻ እንደውም በወር 900 ብር አከራየችው። ይሄ ለእኔ ትልቅ ዜና ነበር። ቢያንስ ፋታ የሚሰጥ ውሳኔ። እንዴት አልኳት።
የአዲሱ ቤት ቁርጡ እስኪታወቅ ድረስ
አለች። ማስጠንቀቂያዬን ለወዲያውም ባትቀበለውም ውሎ አድሮ ስራውን እንደሰራ ገባኝ። ይሁንና ሃርሚ እኔን ማማከር፣ ሐሳቤን መቀበልና መተግበር የባለቤትነት መንፈሴን የሚያነቃቃው ስለሚመስላት ትፈራዋለች። ያም ሆነ ይህ በሕልም መዶሻ የተነቃቃው ቤታችን ጥቂት ፋታ ስላገኘ መልሶ ይጠብቅ ይሆናል አልኩ። በዚህ ሰዓት ያለን ቋሚ ገቢ ጥቂት ነው። እኔ የማንቀሳቅሳት የሕንፃ መሳሪያ መሸጫ ሱቅ ብቻ። የሃርሚ ቋሚ ገቢ በሕልም ላይ የተመሰረተ ብቻ ነው ለማለት ይቻላል። በእርግዝናዋ ምክንያት የተቋረጠው night club እስካሁን ቢኖር ስንት ገቢ ታገኝ እንደነበር ማስላት፣ ከስሌት በኋላ ግን እጇ ላይ የሚቀረው ቁጭት ብቻ ሆኗል። ወሩን በቀን ታስላለች፣ ቀኑን በዚያ ወቅት በነበረው የቀን ገቢ። አረረም መረረም የእኔ እንቅስቃሴና ገቢ የተሻለ ጥቅም እንደሚያስገኝ አውቃለሁና አጠንክሬ ያዝኩት። በትንሽ ካፒታል እንደ መጀመሪያ ከታየ ትርፋማነት አመርቂ ነው። የበለጠ ውጤታማ ለመሆን ግን መስተካከል ያለባቸው ጉዳዮች አሉ። ከእነሱ ውስጥ ዋነኛው ከቃሊቲ መርካቶ እየተመላለስኩ ዕቃ የምገዛበት ጉልበት፣ ጊዜና ገንዘብ ለመቆጠብ የራሴ የሆነ አንድ አሮጌ መኪና ልትኖረኝ መገባቱ ነው።
ይህን ባገኝ ትልቅ ውጤት እንደማስመዘግብ አውቀዋለሁ። ይህን ህልሜን ለሃርሚ አዋየኋት። ውይይታችን ጥሩ መንፈስ እንዲኖረው ብቻችንን መኝታ ቤት እንዲሆን ነበር ያደረግኩት። እንደ ኮከብ በሚያበሩ አይኖቿ ገርመም አድርጋኝ
ያልከው መኪና በስንት ብር ይገኛል?
አለችኝ። እኔም እየጓጓሁ በእርግጥ መኪኖቹ ከ70,000 ብር በላይ ናቸው። ነገር ግን እንደ ማዝዳ አይነት ማርክ ያላቸው የጭነት ፒክአፕ መኪኖች ከ30 እስከ 40 ሺህ ብር ይገኛሉ አልኳት ጓጉቼ። ከጥቂት ዝምታ በኋላ
አንተ ስንት አልክ?
አንድ 25 ሺህ ብር አለኝ። ጥቂት ዝምታ።
ጥሩ፣ እኔ እስከ 20 ሺህ ብር አበድርሃለሁ። እሺ?
ውስጤ ኩምትር ያለ ነገር ተሰማኝ። መቼ ነው እንደ ባልና ሚስት ከአንድ ቦታ በጋራ የምንጠልቀው ይሆን? አበድርሃለሁ ለአፍቃሪ መተማመን የሌለበት የየወንዝ ዳር መሃል ላይ ይሆንበታል። ሳልበሳጭ አልቀርም። የተለመደው የብስጭት መሸፋፈኛ ተገላልጦ እንዲሁ ሳያሳጣኝ አይቀርም። እሺ አልኳትና በምጸት አይ ሃርሚ ስላት
ምን ነው
ብላ ፈጠጠች። ከንግግሬ ሳይሆን ከሁኔታ የተረዳችው ነገር አናዷታል። ብድር ጥሩ ነው፣ አበድሪኝ፣ መክፈሉን እከፍልሻለሁ። መበዳደሩ ውስጥ ግን አንቺ ጋር ያለኝ ገንዘብ መቼ ነው ለችግር የሚደርስልኝ? የምጸት ፈገግታ። ቱግ አለች።
ስማ፣ የምን ገንዘብ ነው የምትለው? ይኸውልህ ይገባሃል? የእኔ የምትለው ገንዘብ እኔ ጋር የለህም። እኔም የእኔ የምለው ገንዘብ አንተ ጋር የለኝም። እሺ?
ቁጣዋ እየጨመረ ሄደ።
ትሰማኛለህ? የእኔ ገንዘብ የራሴ ነው፣ የአንተ ገንዘብ ደግሞ የራስህ ነው። እኔና አንተን የሚያገናኘን ፍቅር ብቻ ነው።
እ እንዴት? ምን ማለት ነው?
ካልገባህ ደግምልሃለሁ። አንተ ጋር ያለው ገንዘብ የአንተ ብቻ ነው። እኔ ጋር ያለው ደግሞ የእኔ ገንዘብ ብቻ ነው። እኔና አንተን የሚያገናኘን ፍቅር ብቻ ነው።
ጥሩ፣ ገንዘብ አያጣላንም። ፍቅር ካለ ይበቃል። ለምን ትናደጃለሽ ግን? በማለት ከመኝታ ቤት ወጣሁ። ነገር ግን አፌ ሊያበርደው የፈለገውን ልቤ ያግለበልበው ነበር። ከመሳሪያው ጋር ተያይዞ ይሰማኝ የነበረው እልህ ዳግመኛ ጎበኘኝ። ቀጥታ ወደ ማውቃቸው የመኪና ደላሎች ጋር ሄድኩ። ለሁሉም የምፈልገውን አይነት መኪና ነግሬ ተመለስኩ። መኪናው ተገኝቶ የተጠራሁት በጥቂት ቀናት ውስጥ ነበር። ቦታው ድረስ ሄጄ መኪናውን አየሁት። ባለ አንድ ጋቢና ቶዮታ ሃይሉክስ ነበር። ክፍለ ሀገር ሲሰራ የቆየ የ3 ቁጥር ታርጋ የለጠፈ መኪና ነበር። የውጭ አካሉ ቢጎዳም ሞተሩ ደህና ነበር። መኪናው ከቆመበት ጋራጅ ውጪ ባለቤቱን አግኝቼ አነጋገርኩት። በችግር ምክንያት እንደሚሸጠው ብዙ ብዙ ተናገረኝና ዋጋውን 55,000 ብር ነው አለኝ። ገዢ ከሆንክ እቀንስልሃለሁ። በቀጣዩ ቀን ኤፍራታንንና ደላላውን እንዲሁም ከኛ በላይ ስለ መኪና የሚያውቅ ሌላ ሰው ጨምሬ ወደ ጋራዡ ሄድን። የእኔ ግምት በጥቂት ብር ቢታደስ ከዚያ በላይ ሊያወጣ እንደሚችል ነበር። ትክክል ነህ አሉኝ በአንድ ቃል። 100,000 ብር ድረስ ልትሸጠው ትችላለህ። ይሄ ደግሞ ከግምቴ በላይ ሆነብኝ። ስለ መኪና የሚያውቀው የሰጠኝ አስተያየት ባይሆን ኖሮ እንደ ፍሬ ከርስኪ በቆጠርኩት ነበር። ከመኪናው ባለቤት ጋር የገዢ ሻጭ ድርድር ጀመርን። ከ55,000 ብር የተነሳው ሻጭ 50,000 ብር ላይ ፍሬን ያዘ። በእንዲህ አይነት የግብይት ድርድር ውስጥ ብዙ ስላሳለፍኩ የባለቤቱ ዋጋ በእጅ ፍሬን እንዳልተደመደመ ገብቶኛል። በመጨረሻ እንደምንም አንፏቅቄ 47,000 ብር አደረስኩት። የሚገርም ዋጋ ነው አሉ የኔ ወገኖች። በተለይ ኤፍራታን በስሜት መኪናውን እንዳልተወው ወተወተኝ። እኔ ብችል አለኝ። የወትሮ ሽሙጡ ጠፍቶ ቁም ነገር የያዘ የአካባቢ ሽማግሌ መስሏል። ለጊዜው ብንዋዋል ጥሩ ነው።
እኔ እጅ ላይ 2,000 ብር አለ፣ ቀብድ ሰጥተነው እንፈራረም። አለበለዚያ ደላሎቹ ከዚህ የተሻለ ዋጋ አሁን ይዘውለት ይመጣሉ አለኝ ኤፍራታ። እንዳለው አደረግን። ቀጣዩ ስራችን ሞተር ማስፈተሽ ነበር። መኪናው አንዳንድ ጉድለቶች ስለተገኙበት 6,000 ብር ከሻጭ ብር ላይ ሊቀነስ ሆነ። ሻጩ የሚሆነው አጣ። ከሚያስበው ዋጋ ቀንሶ ሽጦም እንደገና ለማልቀስ ጥቂት ቀረው። አሳዝኖኝ ነበር። በችግር ምክንያት እንደሚሸጠው ነግሮኛል። ግራ ተጋብቶ የሚያደርገው በማጣት እምባ ባቀረዘዙ አይኖቹ ያየናል። ውል ማፍረስ እንደሆነ አይቻል። ውል ያፈረሰ 10,000 ብር ለመንግስት ይከፍላል ይላል ውሉ። በመጨረሻ እኔ የ6,000 ብሩን ወጪ እኩል ልጋራው እንደምችል ነገርኩት። ደስ አለው። ብሩን በሙሉ ከፍዬ መኪናውን ለመረከብ የዛኑ ቀን ከሰዓት ተቀጣጠርን። በዚህ መካከል ለሃርሚ የምስራቹን ለማድረስ ሞባይሏ ላይ ደወልኩ። አይነሳም። ደገምኩ፣ ቀጠልኩ። አሁንም አይነሳም። ግራ ተጋብቼ ደጋገምኩ። በመጨረሻ አለችኝ። ሃርሚ፣ እኔ ነኝ።
አውቄያለሁ።
ይኸውልሽ ሃርሚ፣ ያ ያልኩሽ የመኪና ነገር ተሳክቶልኛል። መደነቅ ብጠብቅም ሃርሚ እንደቀዘቀዘች ነበር። ከ50,000 ብር በታች ነው የገዛሁት፣ 47,000 ብር። በዚህ ላይ እኔ የስም ማዘዋወሪያ ብር ቀንሼ ስለሚይዝ መክፈል ያለብኝ 41,000 ብር ብቻ ነው። ዝም፣ ጸጥ፣ ቀዝቀዝ አለች። አሁን ለጊዜው ቀብድ ስለሚያስፈልግ ከኤፍራታን 2,000 ብር ወስጄ ነው የተፈራረምኩት። ቀሪውን ገንዘብ ከሰዓት በኋላ ልንረካከብ ተቀጣጥረናል። ስለዚህ ሃርሚ ያለሽን ገንዘብ አዘጋጅልኝ፣ እኔም ጋር ያለውን ሰብስቤ አንድ ላይ እከፍላለሁ።
የምን ገንዘብ?
አበድርሃለሁ ያልሽኝን።
ይኸውልህ ምኒልክ፣ አሁን ሳስበው አንተ እስክትከፍለኝ ድረስ ለቤቱ መስሪያ ያሰብኩትን ገንዘብ ይጎልብኛል።
ምን አልሽ? የእሷ ህልም የእኔን ተስፋ ሊያፈርሰው ተላተመ።
በቃ እኔ ይሄን ላደርግ አልችልም፣ ገንዘብ ይባክናል።
ውርደት፣ ድንጋጤ፣ ክህደት ጭው አለብኝ። ይህንን ሁኔታዬን ኤፍራታን ይከታተላል። አፈርኩ። መሬት ተከፍታ በዋጠችኝ። ሃርሚ፣ እኔ ጋ ያለው ገንዘብ እንደማይሞላ ስነግርሽ እኮ ራስሽ አልነበር እንዴ ይህንን ሐሳብ ያመጣሽው? አሁን ደግሞ አንቺን ተማምኜ ቀብድ ከፍያለሁ። ውሉን ያፈረሰ 10,000 ብር ለመንግስት ይቀጣል። እንዴት እንዲህ ታደርጊኛለሽ?
በቃ ነገርኩህ እኮ ምንም ማድረግ አልችልም እንግዲህ።
እሺ መጣሁ። ለማንኛውም እንነጋገራለን። አሁን መጣሁ። እንዲህ አልኩት። ለማድመጥ የሚጣጣሩትን ሰዎች ለማረጋጋት ጮክ ብዬ ነበር። ቢሆንም ልሸፍነው የማልችለው መተራመስ ውስጤ ነበረ። ኤፍራታን ምን ነው ምን ሆንክ እያለ ጎተጎተኝ። ምንም ደህና ነኝ፣ ደህና ነኝ። ለ8 ሰዓት ተቀጣጥረን እነሱን ተነጥዬ ወደ ቃሊቲ አመራሁ። ሱቅ የሳምንት ሽያጭ ወደ 5,000 ብር አገኘሁ። የባንክ ደብተሬን ይዤ ተቀማጩን ሁሉ አሟጥጬ ያወጣሁት 24,000 ብር፣ ጠቅላላ 29,000 ብር እጄ ላይ አለ። ከመሳሪያው ጋር ተያይዞ ገብቼበት የነበረው እልህ ወሮኝ ነበር። ያለ እሷ ድጋፍ መቆም እንደምችል የማሳይበት ከፍተኛ ፍላጎት አደረብኝ። ግን እንዴት? አስብ ሚኒ፣ አስብ፣ አስብ ሚኒ። አሰብኩ። ከስም ማዘዋወሪያውና ከቀብዱ ውጪ ወደ 6,000 ብር ይጎላል። ከየት እንዴት? ከየት እንዴት? አርሚ ያልገባትም እንጂ ውርደቱ የጋራችን ነበር። እኔ አንድ አሮጌ መኪና መግዛት አቅቶኝ ውል ሳፈርስ ከ10,000 ብሩ በላይ የሚጠፋው ስማችን ነበር። የሃርሚ ባል የጋራ ዱላ። ይህን ግን ከግምት አልከተተችውም። አንድ ነገር አድርጌ ይህን ዱላ ማስቀረት አለብኝ። እንዴት? በመጨረሻ አንድ ብቸኛ አማራጭ መጣልኝ። ከውርደት ማምለጫ ቀዳዳ። ሱቄ ውስጥ አስገብቼ ያሉትን ዕቃዎች ለሸጡልኝ በቅናሽ መሸጥ።
6,000 ብር የሚያወጡ ዕቃዎችን ጭኜ መርካቶ ወጣሁ። እንዳሰብኩት ሆነ። የመረካከቢያ ጊዜው የገፋ ቢሆንም 6,000 ብሩን አገኘሁ። 35,000 ብር ተሟልቶ ለተግባር ዝግጁ። የከሰዓት ቀጠሮ ለነገ ጠዋት አዘዋውሬ ወደ ቤት ሄድኩ። አርሚን ሳያት እሷ የከዳችኝ ሳይሆን በግልባጩ እኔ የበደልኳት ትመስል ነበር። ጠዋት በቀጠሮ ሰዓት ተገናኝተን ተረካከብን። ስም ለማዞር አድራሻ ተለዋውጠን ሊብሬውን ሰጥቶኝ ተለያየን። ሁኔታው እፎይታ የሚሰጥ ቢሆንም ልቤ ግን እንደቆመ ነበር። ይህን መኪና ዛሬውኑ ሃርሚ አይታው መጉዳት የምትሻውን ያህል መጉዳት እንደማትችል ላሳውቃት ቋምጫለሁ። ነገር ግን መኪናው ብዙ ስለቆመና አንዳንድ ጉድለቶች ስላሉበት ለወዲያው እንደማይደርስ ባላጋራዡ ነገረኝ። ሞክር እባክህ እንሞክር አልኩት። ለምንድን ነው የምትፈልገው? እቤት ወስጄ ባለቤቴን አሳይቻት ለመመለስ ብቻ። ጥሩ እንሞክራ አለኝ። እኔና ኤፍራታን ጎደሉ የተባሉትን ዕቃዎች ተፍ ተፍ እያለን እናሟላለን። መካኒኩም ለጊዜው እንዲነሳ የሚያደርጉትን ጥገናዎች እየመረጠ ይሰራል። እንዲያ እንዲያ ተብሎ አመሻሹ ላይ መኪናው ለጊዜያዊ ጉዞ ተዘጋጀልን። ኤፍራታን የመኪናውን ቁልፍ ሲያቀብለኝ No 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 no፣ አንተ ነህ የምትይዘው። እቤት ደርሰን አንተ ትመለስና ነገ ጋራዥ ታስገባታለህ። አንደኛ የተከራየነው ግቢ ጠባብ ስለሆነ ማሳደሪያ የለንም። ሁለተኛ አሮጌ መኪና ለመሾፈር እቸገራለሁ እኮ አልኩት። በዚህ ተስማምተን ወደ ቤት ሄድን። ሃርሚ ያፈረሰችው ተጠግኖ የደመሰሰችው ነፍስ ዘርቶ ከፊቷ ሲቆም ምን ይሰማት ይሆን? ስለ ራሷ ምን ግንዛቤ ትወስዳለች? ስለ እኔ ምን ትደመማለች? በአጠቃላይ ምን ስሜት ታሳድራለች? እቤት ደረስን። ኤፍራታን ሰሞኑን ቀልዱና ሽሙጡ ሁሉ ጠፍቷል። ግባ ብለው እምቢ አለኝ። መሽቷል፣ ከገባሁ ደግሞ ብዙ ቆያለሁ። እንዲህ ቢለኝም ምክንያቱ ግን ገብቶኛል። አርሚ ጥሩ ፊት ስለማታሳየው ነው። በዚህ ስለሚሳቀቅ እኔ ቤት መሄድ አይፈልግም። እኔም ይህንን ስለማውቅ አላግደረደርኩትም። መኪናውን እኔ ይዤ በር ላይ አቁሜ ሃርሚን ጠራኋት። ትከሻዋን አቀፍ አድርጌ ደስ ብሎኛል፣ ደስ ይበልሽ አልኳት።
ምን ተገኘ?
ቀና ብላ አየችኝ። ያ ያልኩሽን መኪና እኮ ተሳክቶልኝ ገዝቼዋለሁ። እንድታይልኝ ይዤው መጥቻለሁ።
እንዴት ሆኖ?
ማመን ተቸግራለች። አተኩራ እያየችኝ ነዩ እንዴ ይዤው መጥቻለሁ እኮ። እጇን ይዣት ወጣሁ። አይኗን ማመን አቅቷታል። ፊቷ ላይ የማነበው ነገር ደስተኝነት አልነበረም።
ምን?
ያሰረችው አምልጦ እየተቆጣጠረችው አፈንግጦ።
ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
እንዲህ ትበል እንጂ ውስጧ ደስተኛ አልነበረም። ይሄ ሰው ለማመላለስ የተገጠመለት ላሜራ ይቆረጥና በደንብ ታድሶ ለሱቅ ዕቃ ማመላለሻ ይጠቅመናል። በዚህ ላይ ልሽጠው ብል እንኳን እስከ 100,000 ብር ያወጣል። ስሜቷን ያላወቅኩና ያልተረዳሁ ለመምሰል ሞከርኩ።
እውነት ጥሩ ነው፣ በጣም ጥሩ ነው። በቃ ልግባ።
አዎ ግቢ። እኔ ግቢው ለማሳደሪያ ስለማይበቃ ወደ ላይ አካባቢ ካለ ሆቴል ላሳድረው መጣሁ አልኳትና ተለየኋት። ገብታ ምን ታስብ ይሆን? ምን ትማር ይሆን? ምንስ ይገባት ይሆን? በነጋታው ባለጋራዡ መኪናውን ለማደስ 4500 ብር ጠየቀኝ። ለማደስ የ2 ወር ጊዜ እንደሚያስፈልገውም ነገረኝ። በዚህ ተስማምተን ተለያየን። አዙሪት። አርሚ በእርግዝናና በወሊድ ምክንያት ካቋረጠችው የምሽት ክለብ ይገኝ የነበረውን ገቢ አስልታ ቁጭት እጇ ላይ ቀርቶ አልቀረችም። የተቋረጠውን ምሽት ክለብ ሥራ ለመቀጠል ተነሳስታለች። ለእኔ እፎይታ ነበር።
ያንን ህልማዊ ባለ ሁለት ደርብ የቤት ግንባታ መጀመሯ እኔና ልጄን ከውድቀት ይታደገናል። ሃርሚ ወደ ምሽት ክለብ ሥራ የምትመለስበት ይሄ ወቅት ብዙ ነገር የተለዋወጠበት ነው። አልበሟን ከለቀቀች ዓመት ደፍናለች። የእሷን አልበም ሌሎች አዳዲስ ሥራዎች ሸፍነውታል። እንደ ቀድሞ አይደመጥም። በዚህ ላይ ቀድሞ አብረዋት ይሰሩ የነበሩትን ሙዚቀኞች ማሰባሰብ በራሱ ሌላ ሥራ ነው። ከሁሉም የከፋው ደግሞ በ share ከሚሰሩ ምሽት ክለቦች ውጪ ሙሉ በሙሉ የሚከራዩ አለመኖራቸው ነው። ያም ሆነ ይህ ሃርሚ ካለፈው ስህተቷ ስላልተማረች ይመስላል እኔን በስራዋ ጣልቃ እንዳልገባ ሆን ብላ ታገለኝ ነበር። ክለቡን የምታፈላልገው በደላሎች ነው። የደረሰችበትንም አትነግረኝም። እኔም ብዙ ቅር አልተሰኘሁም። ትኩረቴን ልጄና ስራዬ ላይ አድርጌ ኑሮዬን ተያይዤዋለሁ። አንድ ቀን በድንገት ሚኒሊክ፣ አቤት። በጋሻውን ለእኔ ሥራ ፈልገዋለሁ። እና አንተ ሌላ ቅጠር፣ ከዛሬ ጀምሮ ሌላ ቅጠር። እንዴት ዛሬውኑ?
አቦ ምን ያስደነግጣል?
ምንም። ቀደም ሲል ሃርሚ ለሱቅ ቀጥራው በጋሻውን ካለማመደላት በኋላ ያባረረችውን ኤልያስን አፈላለሁ። አገኘሁት። ከኔ ጋር እንደሚሠራ አግባብቼ ያመጣሁት። የሱቁ ሥራ ሳይስተጓጎል ቀጠለልኝ። በዚህ አጋጣሚ ምንም እንኳን ሃርሚ ባትነግረኝም ምሽት ክለቡን እንዳገኘች ገባኝ። አድስልኝ ስላላለችኝ ስራዋ በ share እንደሆነ ገባኝ። ሃርሚ ተፍተፏን ተያይዘዋለች። ካልቸገራት እኔ ጋ አትመጣም። እንዲሁ ሌላ ቀን ደግሞ እኔ ምልህ ብላ ጀመረች።
አንድ ነገር ላዋይህ ፈልጌ ነበረ።
ምንድን ነው እሱ?
ለ night club ስራ ከኔ በተጨማሪ አንድ ታዋቂ ድምፃዊ ቢጨመር ብዬ አስቤ ነበር። ለዚህ ደግሞ ጌጡ ነው የተሻለው። ማለቴ ለእሱም ቢሆን ከኔ ጋር ቢሰራ።
ገብቶኛል። አሁን የጠራችውን ድምፃዊ ይግባባዋለሁ። እረ እንደውም ቅርበትም አለን። ነገር ግን ሃርሚ ከዚህ በፊት በሥራ አስቀይመዋለች። አንድ ህንድ ቅልቅል ጥሩ ዘፈን ሰጥቷት ተቀባይነት ብታገኝበትም ቃል የገባችለትን ከልክላው አስቀይመዋለች። እጅግ እንደተከፋ አውቃለሁ። ሚዲያ ላይ ሳይጠይቁት ለመናገር ፈቃደኛ ባይሆንም በሃርሚ በጣም ተናዶባታል። ይህንን የሚያውቁ በሙሉ ለሃርሚ ያላቸው ግምት ወርዷል። ለሐሜት ተጋልጣለች። ስታስተባብል የኖረች ቢሆንም ያመናት ግን አልነበረም። ምክንያቱም ተመሳሳይ ታሪኮች ሐረር ላይ አሏት። እንዲሁ ጥሩ ግጥምና ዜማ የሰጣትን ክዳ የተካደው ገጣሚ ባገኘው አጋጣሚ ሁሉ ለሕዝብ ቀርቦ ተናግሮባታል።
እናማ አንተ አግባብተኸው አብረን።
የአሁኑ የሃርሚ ኢላማ ሁለት እንደሆነ ወዲያው ገባኝ። አንድ ከጌጡ ጋር በመስራት የምሽት ክለቡን ገቢ ከፍ ማድረግ፣ ሁለተኛው ደግሞ ከዚህ በፊት የጠፋውን ስሟን ማደስ። እሞክራለሁ።
እሞክራለሁ አይደለም፣ የግድ አድርገው።
ጌጡን ተመላልሼ አገኘሁት። በመከባበር አወራን። አስተዋይ እንደሆነ አውቃለሁ። ልትክሰው እንደምትፈልግ ነገርኩት። ብዙ አንገራገረ። ከብዙ ንግግር በኋላ
ለእኔም ጥሩ የሚሆን ከእሷ ጋር መስራቴ ነበረ፣ ግን
ግድ የለህም ሞክር እባክህን። በዚሁ ተስማምተን ከአንድ ዕውቅ ድምፃዊ ጋር ከሚሰራበት ሞንዲያል ወጥቶ ወደ ሃርሚ መጣ። ከዚህ በኋላ ሃርሚ ወደ ቀጣዮቹ የምሽት ክለብ ስራዎች ተሸጋገረች። እንደ ቀድሞ ከሌሊቱ 6 ሰዓት ላይ ለባብሳ ወደ ምሽት ክለቡ ትሄዳለች። ሊነጋጋ ሲል ትመለሳለች። እኔ ክፉኛ ለምጃት ስለነበር እሷ የሌለችበት እንቅልፍ ሊወስደኝ አልቻለም። ሁሉም ከተኙ በኋላ ፊልም አያለሁ ወይም ደግሞ ጋደም ብዬ የቆጤ ባጡን አስባለሁ። በእንዲህ አይነት ሁኔታ ውስጥ ሳለሁ አንድ ቀን ሃርሚ ወደ ሥራ ከሄደች በኋላ ብዙም ሳትቆይ የመኪናዋን ድምፅ ሰማሁ። ደነገጥኩ። ወዲያው ሹል ጫማዋ የሳሎኑን ወለል ሲቀጠቅጠው ሰማሁ። ከዚያ መኝታ ቤት ገብታ መብራቱን በማብራት ዘፍ ብላ ተቀመጠች። ምን ነው?
ምንም።
ፊቷ ተረብሿል። እንዴት ምንም? እንዴት በዚህ ሰዓት መጣሽ? ደህና አይደለሽም?
አቦ ተነስ፣ አሁን መጠጣት ነው የምፈልገው።
እንዴ ለምን የሆንሽውን አትነግሪኝም?
እሱን ተወው፣ አሁን ተነስ፣ በቃ በኋላ እነግርሃለሁ።
ተነስቼ በመለባበስ መጠጣት ወደምትመርጥበት ቦታ ይዣት በረርኩ። የምሽት ክለቡ የድሮ ፍቅረኛዋ የዳኒ ቦይ ነው። ጨለም ያለ ስፍራ ላይ መኪናውን አቁሜ እዛው እንዳለን ቢራ አዘዝን። አርሚ ንግግር ከመጀመራችን በፊት ስልክ አንስታ ደወለች።
ሄሎ ጌጡ፣ የት ነህ? ጥሩ፣ እኛ እዛው አካባቢ እየተዝናናን ነው። ና እንጂ፣ ና ና ና፣ አውርተን ትሄዳለህ። እሺ ጥሩ።
ዘጋችው። ጌጡ ወዲያው ነበር ከሁለት ጓደኞቹ ጋር የመጣው። ቀይ DX መኪና ይዘዋል። የእነሱን ትተው እኛ መኪና ውስጥ ገቡ። ከአርሚ ጋር የሚያወሩት ለእኔ እንግዳ የሆነ ነገር ነበር። አርሚ ከክለቡ ባለቤት ጋር ተጣልታ ነበር። አዋርዳው ነበር የመጣችው።
ላስደነግጠው እኮ ነው። አንተ ስራውን ትተህ እንዳትወጣ ተነጋግረን አልነበር?
አለችው። ነገሩ ከሯል። አንቺ እንዳሰብሽው በማስደንገጥ የሚመለስ አይደለም አላት። ፊቱም የሚመሰክረው ድንጋጤውን ነበር።
እንዴት?
ሰውየው አምርሯል። አንቺ እንደሄድሽ እኛ ጋር መጥቶ ስራውን ልንሰራ የተስማማሁት ከእሷ ጋር ነበር አለን። እሷም ደንበኞቼን አስቀምጣ ተሳድባ ሄዳለች፣ ውሉንም አፍርሳለች። ከእናንተ ጋር ደግሞ ውል የለኝምና ከአሁን ሰዓት ጀምሮ አቁሙ ብሎ አባረረን። ይሄ ለሃርሚ ያልጠበቀችው ዱብዳ ነበር። ድንጋጤው ያስታውቃል። እንደምንም ተረጋግታ
ይተው፣ ነገ ዕቃዬን ይዤ እወጣለሁ።
ጌጡ ፊቱ ላይ የሚነበበው አለመረጋጋት ነበር።
እንዴ ይህን ያህል ምንድን ነው? ሌላ night club እንጀምራለን።
ይሄ ቤት እንኳን በስንት መከራ እንደተገኘ ነው የነገርሽኝ። ተስፋ መቁረጥ።
ልክ ነህ። ታዲያ ምን ላድርግ? አሁንም ያለኝ አማራጭ ሌላ ምሽት ክለብ መፈለግ ነው። ከዛ አብረን ነው የምንሰራው። እሺ።
ከተገኘማ ጥሩ ነው።
እባክህ ይገኛል። ተስፋ አትቁረጥ። እንደውም ቤቱን እኩል ይዘን በ share ነው የምንሰራው።
እሱማ ጥሩ ነበር ሃርሚ። እኔ እኮ በአሁኑ ሰዓት እጄ ላይ ለዚህ የሚሆን ገንዘብ የለኝም። እንዴት እንደማደርግ አላውቅም። ግራ ነው የገባኝ።
ምን ችግር አለ? ለጊዜው ገንዘብ እኔ ጋ አለ። ዋናው ክለቡን እናግኝ እንጂ የሚያስፈልገውን አሟልተን ስራ ከጀመርን በኋላ የሚደርስብህን ያንተን ድርሻ ከሚሰራው ላይ እያቀናነስክ ትከፍለኛለህ።
የሃርሚ ቃል ለሁላችን ልብ ደረሰ። መኪናው ውስጥ ያለነው ሁሉ አመሰገናት። ጌጡም ከቃል በላይ በሆነ ምስጋና እየተቁነጠነጠ ስሜቱን ገለጸላት። ወዲያው ተለያየን። እኔ የሃርሜን ጉንጭ ሳም እያደረግኩ ጥሩ ነገር አስበሻል አልኳት።
ጥሩ አላደረግኩም?
በጣም እንጂ። ጌጡ በጣም ግራ ተጋብቶ ሳየው አሳዝኖኝ ነበር።
እባክህ ተወው፣ ምን ያሳዝናል? እኔ እኮ ይሄንን ያልኩት ዝም ብዬ እንዳይመስልህ።
እንዴት? ለምንድን ነው ታዲያ? አልገባኝም። ፈገግ አለችና
ዝም ብዬ መሰለህ? በአሁኑ ሰዓት ከእሱ አንድና ሁለት ስራ እንዲሰጠኝ እፈልጋለሁ። ግጥምና ዜማ እንዳለው አውቃለሁ። በነጠላ ዜማ ሊለቀው እንዳሰበ ነግሮኛል። ከቻልኩ እንደምንም ብዬ እንዲሰጠኝ አደርጋለሁ። አለበለዛ እንደ በፊቱ እየተቀባበልን ብንዘፍነው ለእሱም ጥሩ እንደሆነ አሳምኘው እንደዛ ልጠቀምበት አስቤያለሁ።
መለስ ብዬ አየኋት። እዚህ ውብ መልክ ውስጥ ያደፈጠውን መጥፎ መንፈስ ፈልጎ ማግኘት ያዳግት ነበር። ጥሩ አይመስለኝም። ከዚህ በፊትም የተፈጠረው የስምሽ ነገር ጥሩ አልነበረም እኮ። አሁን ደግሞ ሌላ።
በቃ በቃ አቁም።
ተመነጫጨቀች።
ድሮውንም ጥፋቱ የኔው ነው። እኔ ላንተ ማንገሬ። አሁን ሂሳብ ክፈልና እንሂድ እባክህ።
ሃርሚ በመደጋገም ለጌጡ ትደውልለት ጀመር። ቶሎ ቶሎም ቤት እንዲመጣ ትጋብዘዋለች።
እሱን ሳየው የሃርሚን ድብቅ ፍላጎት ምነው ባላወቅኩት እያልኩ እሳቀቃለሁ። ሃርሚ ሆን ብላ የምታሳየው ሁናቴ ከመልኳ ማማር ጋር ተዳምሮ አላፊ መጥፎ ነገሮችን ለማስታወስ አያስችልም። አይን አይን እያየች ስታወራ ንጽሕናና ቅድስና የተሞላች ትሆናለች። ስለዚህ አንድ ሰው ካለፈው መጥፎ ሁኔታ ሳይማር ወደ ሌላ መጥፎ ሁኔታ ይገባል። የጌጡ ሁኔታ እንደዛ ሆኖ ታየኝ። አርሚ ሁሌ ንጹሕ፣ ሁሌ ደግ፣ ሁሌ ጻድቅ፣ ሁሌ ታማኝ፣ እነዚህን ስሜቶች በሚያስመስሏት መልኳ ምንም እንኳን እንዳይጠራጠር አድርገዋለች። ይሄ ለእኔ ከባድ ሰቀቀን ነበር። አርሚ ከእሱ ጋር ስትሆን አልፎ አልፎ እኔን ታጠናኛለች። ከሁኔታ የተረዳችው ነገር ሳይኖር አይቀርም። ስለዚህ ነቃ እንድል ልታመነጫጭቀኝ ትሞክራለች። ከክፉ ፊቷ ጀርባ ያለውን መልእክት እረዳዋለሁ። አርሚ በዚህ አላበቃችም። አንዳንድ ማዕቀቦችንም ለመጣል ሞካክራለች። ለምሳሌ የሱቅ ሰራተኛ ምሳውን የሚበላው እኛ ቤት ነበር። አንድ ቀን ወደ ሱቅ ሄጄ እኔ እየጠበቅኩለት ምሳ እንዲበላ ነገርኩት። ዝም አለ። ደግሜ አልሰማኸኝም አልኩት።
ሰምቻለሁ።
እና ለምን ሄደህ አትበላም?
ምሳ ለመብላት ሲሄድ ሰራተኛዋ አልተዘጋጀም እያለች መመለስ ከጀመረች እኮ ቆይታለች።
ታዲያ ለምን አልነገርከኝም? ለአሁኑ ከሽያጭ ላይ አንስተህ ምሳህን ብላ። ለሌላው ጊዜ ለሃርሚ ነግሬ አስተካክልልሃለሁ አልኩት። ለሃርሚ ስነግራት ግን ቱግ አለች።
እዚህ ለእሱ ምግብ የሚቀቅል የለም። እዛው ደሞዙ ላይ 50 ብር ጨምርለትና ከቤት ይቋጥር።
በፊት እኮ ለእሱና ለበጋሻው ቁርስ ጭምር ሱቅ ድረስ ትልኪላቸው አልነበር? አሁን ምን ተገኘ? እኔም ሰራሁ አንቺም ሰራሽ፣ ለጋራ አይደለም እንዴ?
አቦ በቃ አትጨቅጭቀኝ። ነገርኩህ። መጀመሪያ ለራስህ ስራና አግኝ። የራስህ ለራስህ፣ የእኔም ለራሴ ብቻ ነው። በፊትም የነገርኩህ መሰለኝ።
የምትናገሪውን አስበሽበት ብትናገሪ ጥሩ ነው። መረን የለቀቀ አነጋገር መልሶ አንቺኑ ነው የሚጎዳው ብዬ መውጣት ጀመርኩ። አርሚ እየተከተለች
ይጉዳኝ፣ መረን ደግሞ አንተ ነሽ።
በሩን በኃይል ዘግቼው ወጣሁ። ፍላጎቷ እንቅፋት አድርጋ ስላየችኝ እኔን በጭቅጭቅ ልትወጥረኝ እንዳሰበች ገብቶኛል። ማታ ስገባ ቡና ተፈልቶ ቤተሰቡ ታድሟል። ገና እንዳየችኝ የነገር ግጥሚያዋን ጀመረችኝ።
ለልጁ ምግብ ካልተሰጠው ብለህ ነው ምሳ ሳትበላ ጥለህ ሄድከው?
ምን ይገርማል? እሱስ ቢሆን በእኛ ስር ሆኖ መራብ አለበት?
አያገባኝም። አንተስ ብትሆን ለምን ተመለስክ? ሄደሃል ነበር እንዴ?
ባልመለስ ይሻልሽ ነበር። ከት ብላ የፌዝ ሳቋን ሳቀችው።
ለምን እስከ ወዲያኛው ጥርግ አትልም?
እኔም በተራዬ ፈገግ አልኩ። ምን ሁኔታዎቹ በዚህ ከቀጠሉ አይሆን ይመስልሻል? አብሽቅ አብሽቃት የሚል ግፊት ከውስጤ እየገነፈለ ነበር። ራት ሳይቀርብ ብድግ ብዬ ወደ በሩ አመራሁ። ወንድሞቿ የሁለታችንን ጸብ እንደ ትርኢት ይከታተሉ ጀመር። ሃርሚ ቀጠለች።
ስማ፣ ምን ነው ያኔ ሞንዲያል እንደዛ ሳሰቃይህ ብን ብለህ አልጠፋህ?
የእኔ ስቃይ ከእሷ አለማወቅና አለመብሰል የመነጨ ይመስለኝ ነበርና ዞር ብዬ አየኋት። ብናደድ፣ ንዴቴን የሚገልጽ አንዳች ነገር ባደርግ ለእሷ እጥፍ ድርብ ድል እንደሆነ አውቃለሁ። ለመቻል እየጣርኩ የፌዝ ሳቅ ሳቅኩ። ሃሃ አሃ፣ ብን ብዬ እንድጠፋ ነበር እንዴ እንደዛ የምታደርግኝ? ብን ብዬ ብጠፋ ምን አገኝ ነበር?
እና አሁን ምን አገኘህ?
አጠገቧ ያሉትን ወንድሞቿን በፈገግታ አየቻቸው። አይ ሃርሚ፣ ትገርምኛለሽ። እኔማ መጀመሪያ ደረጃ አንቺን የምትደብቂውን ግንኙነታችንን በጽናትና በትዕግስት መስዋዕት ከፍዬ አደባባይ አውጥቼ ውጤቴን አይቻለሁ። በዚህ ላይ ደግሞ ያፈራሁትንም ሆነ አንቺ ጋር ያለኝን ሀብት ባልበላው እንኳን ልጄ ይበላዋል። በቃ ከዚህ በላይ ለእኔ ደስታ የለም። መቼም ያኔ ብን ብሎ ከመጥፋት አሁን የተሻለ ነገር አግኝቻለሁ። አይመስልሽም ሃርሚ? የምትሆነውን አጣች። በመካከል
ምን? ኧረ እባክህ
እያለች ትሰነቀራለች። ንግግሬን ስጨርስ ያ ሁሉ ማፌዝና ማሽሟጠጥ ቀርቶ ፊቷ ደም ሲለብስና አፏ ደርቆባት ምራቋን ለመዋጥ ስትቸገር አየኋት። አፍራለች። ወንድሞቿ ይህንን ተረድተው ፊታቸው ላይ የሚነበበው ደስ የማይል ስሜት ነበር። በሩን ዘግቼ ወጣሁ። ከዛች ቀን ጀምሮ ለሳምንታት እንዳኮረፈችኝ ቆየች። ይሁንና የዚህ ሁሉ ምንጭ የጌጡ ጉዳይ ቢሆንም እሱን ቤት ሳገኘው ስሜቴን መቆጣጠር ያዳግተኝ ነበር። እሱ የማያውቀው እኔ የማውቀው ጉዳይ አለ። ሁልጊዜም ወሬያቸው የምሽት ክለብ ስለመገኘቱ፣ ስለ ግጥምና ዜማ ብቻ ሆነ። እንክብካቤዋ ጉድ የሚያሰኝ ነው። ጌጡ ግን በአዙሪታም መጥፎ ባህሪዋ ተታሎ ልቡን ወለል አድርጎ ያለአንዳች ጥርጣሬ ያጫውታታል። ያዘጋጀውን ግጥምና ዜማ በጠየቀችው ቁጥር ያሳያታል። አንዳንዴም ያንጎራጉርላት ነበር። ከሃርሚ ጋር ነፍስ ለነፍስ ተግባብተናል። ጌጡ አሳይቷት ቀደም ብሎ የወደደችውን ዜማ ችላ ያለች በመምሰል ሌሎቹ ላይ ታተኩራለች። ድብብቋን እንዳበቃች ሲሰማት
እስኪ ይህንን ልሞክረው አለችው።
ውይ ሃርሚ፣ ይህንን ሥራ ለማንም መስጠት አልፈልግም። በማውቀው ታሪክ ላይ ተመርኩዤ የጻፍኩት እውነተኛ ታሪኬ ነው። ራሴው ስሰራው ነው የምረካው። እንደውም ባለፈው አስደምጬሽ እኮ ነግሬሽ ነበር፣ ረስተሽው ይሆናል።
እንጃ ልጄ፣ ይህንን እኔ እንጃ ልብ አላልኩም።
ይሆናል። ይህንን ሥራ ግን ራሴው ነኝ መስራት ያለብኝ። ሃርሚ ፋታ የማይሰጥ ውትወታ ውስጥ ገባች።
እሺ በላይ በእናትህ፣ ላንተም ጥሩ ነው። የታወቅነውም እኮ እየተቀባበልን በመዝፈን ነው አይደል? አሁን በእኔና በአንተ መራራቅ ሕዝብ ጋር ተፈጥሮ የነበረውን መጥፎ ድባብ ለመቀየር አንድ ላይ ብንሰራው ጥሩ ነው አይመስልህም? እንደውም አሁን የምንከፍተው የጋራ ክለብ ውስጥ አንድ ላይ ስንዘፍነው እንዴት ውጤታማ እንደምንሆን አስበው እስኪ።
አማለለችው። ጌጡ ማለለ። የሃርሚ ንግግር አላቆምም። ብዙ የሚያጓጉ ወደፊቶች ደረደረችለት። በመጨረሻ ከእፍረት ጋር እስቲ ሞክራለሁ አላት። ሃርሚ ብረት እንደጋለ ነው ያለች ትመስላለች። ብዙም ሳያምንበት በይሉንታ የሰጠው የእሽታ ቃል ይዛ ለሚቀጥለው ቀን ቀጠረችው። ሲመጣላት ዘፈኑን ለቅብብሎሽ እንዲመች አድርጎ እንዲቀይረው አድርጋ ወዲያው ማጥናት ጀመረች። እኔን ባለችኝ ትንሽ የኦርጋን ዕውቀት እንድተባበራቸው አድርጋኝ አጥንተው ጨረሱ። ጌጡ ባላሰበው ሁኔታ
እንሂዳ።
የት?
ስቱዲዮ። ምን ጊዜ መስጠት ያስፈልጋል?
አሁን ከምሽቱ 4 ሰዓት እኮ ሆኗል። ኧረ መሽቷል። በዚህ ላይ ደክሞኛል። ልተኛና ነገ።
በጣም ነው የጓጓሁት። አሁኑኑ ስቱዲዮ ሄደን ተቀድቶ ማየት አለብኝ። ለምን ትሰለቻለህ?
የግዱን ተነስቶ ሄደ። ሌሊቱን ተቀርጾ 9 ሰዓት ላይ መጣች። ከፍታ አስደመጠችኝ። የቶሎ ቶሎ ሥራ አይመስልም። በጣም አምሮበት ነበር። አደነቅኩላት።
ይኸውልህ እኔ እንዲህ ነኝ። እሺ፣ ስንት ጊዜ በእጁ ይዞ ሲንከረፈፍ የነበረውን ሥራ ባሰብኩት መንገድ ባይሆንም በተዘዋዋሪ ተጠቀምኩበት።
ደግሞ ተቃውሚያት የተኛሁበት እንዳትለክፈኝ ዝም አልኳት። በማግስቱ ለሁሉም ሬዲዮ ጣቢያዎችና ለምሽት ክለቦች በተነችው። ሳምንት ሳይሞላው ሕዝብ ጆሮ ደርሶ ተወደደላቸው። ከዚህ በኋላ የቀዘቀዘው ስሟ ጋለ። ቀጥታ ወደ ምሽት ክለብ ፍለጋ መጣደፍ ሆነ።